ወታደር፣ ዲፕሎማት፣ ፖለቲከኛ፣ ጠቅላይ ሚኒስትር፣ መልከ ብዙ ነው። በተቃርኖና በውጣ ውረድ የተሞላ የስልጣንና የዓላማ ሕይወት። ደጋፊዎቹ ንጉሥ ቢቢ ይሉታል፣ ተቺዎቹ ከፋፋይ ነው ሲሉ ይከሱታል። ለመሆኑ ቤንያሚን ነታንያሁ ማን ነው? ቤንያሚን ነታንያሁ እስራኤል ከተመሰረተች ከአንድ ዓመት በኋላ ተወለደ። አባቱ ቤንዚዮን ታዋቂ የታሪክ ምሁር፣ ቀንደኛ የጽዮናዊነት አቀንቃኝ ነበሩ። ኔታንያሁ 18 ዓመት ሲሞላው በእስራኤል ጦር ለማገልገል አመለከተ፣ ተቀበሉት። ቆፍጣና ወታደር ነበር። የስመ ገናናው ሳይረት ማትካል ኮማንዶ ኃላፊ እስከ መሆንም ደርሷል። ልዩ ዘመቻ መርቷል። በጦርነት ተሳትፏል። ቆስሎ ታክሟል። በልዩ ዘመቻ ወቅት ኡጋንዳ ውስጥ በሞተው ወንድሙ ጆናታን ስም የጸረ ሽብር ተቋም አቋቁሟል። በኋላም የእስራኤል ምክትል አምባሳደር ሆኖ ወደ ዋሽንግተን አቀና። እንግሊዝኛን ማቀላጠፉ፣ ሐሳቡን አስተካክቶ መግለጹ በአሜሪካ መገናኛ ብዙሃን እውቅና ተረፈለት። ሹመት ዳበረ። በተባበሩት መንግስታት ድርጅት የእስራኤል ቋሚ ተወካይ ሆኖ ኒውዮርክ ተመደበ።